የእግዚአብሔርን መገኘት ከመረዳት አልፎ በሚገባ የተለማመደው ዊግልስዎርዝ ጠላቱንም የሚደፍር ሰው ነበር። ሰይጣንን አምርሮ ይጠላዋል እንጂ አይፈራውም። አንድ ጊዜ በተኛበት ክፍል የጠላት መኖር ተሰማውና ከእንቅልፉ ነቃ። አይኖቹንም ሲገልጥ ሰይጣን ጥግ ይዞ ቆሟል። "አንተ ነህ እንዴ?" ካለ በኋላ ተመልሶ ተኛ። የዚህ አይነት ብዙ ገጠመኞች አሉት። ከጨለማ ኃይሎች ጋር መጋፈጥን ዊግልስዎርዝ ፈጽሞ አይፈራም። አጋንንት ካለባቸው ሰዎች ጋር ፊት ለፊት ተገናኝቶ ወይም በአገልግሎት አጋጥመውት ሌላ ቀጠሮ ሰጥቷቸው አያውቅም። ሁሉም ነፃ ይወጡ ነበር። ለምን ሲባል መልሱ በዊግልስዎርዝ ውስጥ የሚሰራው መንፈስ ቅዱስ ከሁሉ በላይ ነበርና። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ዊግልስዎርዝ ለእግዚአብሔር ድምፅ ንቁ ከመሆኑ የተነሳ አገልግሎቱም ድግግሞሽ አልነበረበትም። ለምሳሌ በፈውስ ሲያገለግል ለአንዳንዶቹ ዘይት ቀብቶ ለገሚሶቹ እጁን ጭኖ ይጸልያል። ለቀሪዎቹ ደግሞ የእምነት ቃል ይናገራቸዋል። ለአዳዲሶቹም በሚመሰክር ጊዜ እንዲሁ አቀራረቡ የተለየ ነበር። የመንፈስ ቅዱስን የረቀቀ ሥራ ሊገድብ ወይም ሊቀይር ሞክሮ አያውቅም። በእኔነት ታጥሮ ያለ ፍሬ መሆንን አይመኝምና ሁሉ ነገር ጌታ ሊያደርገው በወደደው መንገድ ይፈጸማል ይል ነበር ዊግልስዎርዝ። ይህ መልሱ እንዴት አዳዲሶቹን እንደሚቀርብ፣ አጋንንትን እንደሚያስወጣና ሙታንንም እንደሚያስነሳ ለሚጠይቁት ሁሉ ነው። እናም በእያንዳንዱ አጋጣሚ እግዚአብሔር እንደሚለው ያደርጋል። ፕሮግራም ሲመራም የራሱ ልዩ አካሄድ ስላለው ሰዎች ከዚህ በኋላ ይሄ ብለው አይወስኑትም። ኃላፊነት ሲቀበልም በሙሉ ነፃነት ነው። አንዴ የተለየ ስብሰባ ሊመራ ወደ ምስባኩ ወጣና ስድስት ሰዎች በአጭሩ በየተራ ይጸልዩ፣ እነርሱ ሰማያትን ካስከፈቱ የእግዚአብሔርን በረከት ለመቀበል 20 ደቂቃ እንኳን አይፈጅብንም አለ። ይሄኔ አንድ ለጸሎትና ለምስክርነት የምትሽቀዳደም እህት መጸለይ ትጀምራለች። "አቁሚ" አለ ዊግልስዎርዝ። "ይህ ጸሎትሽ ቤትሽ እስክትደርሺ ከራስሽ ጋር ይቆይ። የመኝታ ጊዜ ጸሎት አሁን አንፈልግም። ሌላ ሰው ይቀጥል።" ሁለተኛው ሰው ለጸሎት ሲነሳ ወዲያውኑ ጉባኤው በእግዚአብሔር ሕልውና ተሞላ። ከዚህ በመነሳት አንዳንድ ነቃፊዎች ዊግልስዎርዝ የዲፕሎማሲ ሰው አይደለም ይሉታል። እርሱ ግን ሰውን በማስደሰቱ በረከቱን ከሚያጣ ይልቅ የሰማውን እያቀበለ ለሌሎች መትረፍን የመረጠ ሰው ነው። አልዓዛርን ከሞት ያስነሳው ኢየሱስ ለምን በመቃብሩ ደጃፍ አለቀሰ? ይህ የብዙዎች ጥያቄ ነው። ያለቀሰውማ በሟቹ ሰውም ይሁን በለቀስተኞቹ ዙሪያ ያለው ያልተናዘዙበት የኃጢአት ቀንበር ነበር። ወደ ጎልጎታ መስቀሉን ተሸክሞ ሲሄድም "እናንተ የኢየሩሳሌም ሰዎች ስለ እኔ አታልቅሱ፣ ለራሳችሁና ለልጆቻችሁ እንጂ" ያለው ይህንኑ ያጠናክራል። ኃጢአት ያመጣውንና የሚያመጣውን መዘዝ ያያልና። ዊግልስዎርዝም እንዲሁ የሚሰማውና የሚያነባ ሰው ነው። ለጸሎት ጥያቄ በሺዎች የሚቆጠሩ ደብዳቤዎችን ሲቀበል ፊቱ በእንባ ይታጠብ ነበር። ለምን ቢሉ የአብዛኛዎቹ መንፈሳዊ ችግሮች መንስኤ ኃጢአት ሆኖ ስለሚያገኘው ነው። የእግዚአብሔርን መገኘት ከመረዳት አልፎ በሚገባ የተለማመደው ዊግልስዎርዝ ጠላቱንም የሚደፍር ሰው ነበር። ሰይጣንን አምርሮ ይጠላዋል እንጂ አይፈራውም። አንድ ጊዜ በተኛበት ክፍል የጠላት መኖር ተሰማውና ከእንቅልፉ ነቃ። አይኖቹንም ሲገልጥ ሰይጣን ጥግ ይዞ ቆሟል። "አንተ ነህ እንዴ?" ካለ በኋላ ተመልሶ ተኛ። የዚህ አይነት ብዙ ገጠመኞች አሉት። ከጨለማ ኃይሎች ጋር መጋፈጥን ዊግልስዎርዝ ፈጽሞ አይፈራም። አጋንንት ካለባቸው ሰዎች ጋር ፊት ለፊት ተገናኝቶ ወይም በአገልግሎት አጋጥመውት ሌላ ቀጠሮ ሰጥቷቸው አያውቅም። ሁሉም ነፃ ይወጡ ነበር። ለምን ሲባል መልሱ በዊግልስዎርዝ ውስጥ የሚሰራው መንፈስ ቅዱስ ከሁሉ በላይ ነበርና። ያለንበት ዘመን ለቁጥር የሚያታክቱ እርኩሳን መናፍስት ባለ በሌለ ኃይላቸው የሰውን ልጅ የሚያውኩበት ነው። እናም የግድ የመንፈስ ቅዱስ ድጋፍ ለውጊያው ያስፈልጋል። በግለሰቦች ላይ አጋንንት ከሚያደርሱት ችግር አልፎ በቡድንና ሕዝብ ዘንድ መታወክን እንደሚያመጡ ዊግልስዎርዝ ተገንዝቧል።
አንድ ጊዜ ተመሳሳይ ችግር ላለባቸው ሰዎች ጸለየ። በአካባቢው ሁሉ ትዳሮች እየተናጉ እየፈራረሱም ነበር። የዙሪያ ገባውን የክፉ ሥራ እየገሰጸ በመጸለዩ ብዙ ትዳሮች ተፈወሱ። በዚህ ዘመን ኖሮ ክርስቲያናዊ ጋብቻ ምን ያህል እንደሚፈተን ቢመለከት ግን ምን ይል ነበር? በእግዚአብሔር ኃይል ከሚሰራቸው ድንቆች ሁሉ ይልቅ ራሱን እግዚአብሔርን ያደንቅ ነበር። በተጋፈጣቸው ቁጥር ርኩሳን መናፍስትን የመፍራት ምልክት አይታይበትም። ከገናናው ዙፋን በሚመነጨው ኃይል ሁሌም ይታደስ ነበርና የተከፈተለትን ሰማይ ወደ አስቸጋሪ ሁሉ ይዞ ስለሚሄድ በአጋንንት የተያዙ ሰዎች ገና ሲያዩት ይጮሁና የሕያው የእግዚአብሔር ባሪያ መሆኑን ይመሰክሩ ነበር። በምን ራሱን እንደሚያዝናና ተጠይቆ ሲመልስ እንዲህ አለ። ለኔ መዝናናት ማለት የእግዚአብሔር ሕልውና በዙሪያዬ መሆን ነው። የፍላጎቴ ጫፍ ከዚህ አያልፍም። ሌላው አይነት ብዙ መዝናኛ ለኔ አልተፈጠረም። ምክንያቱም እኔ ከሰይጣንና ከመላእክቱ ጋር ያለ እረፍት የምዋጋ የክርስቶስ ወታደር ነኝ። እግዚአብሔር በሌለበት ለመዝናናት መሞከር ለአጸፋ ጥቃት ራሴን ማጋለጥ ነው። እንደ እርሱ እምነት ከሆነ በመንፈስ ቅዱስ የሚመራ ሰው በስጋ ፍላጎት ተጠላልፎ አይወድቅም። እነዚህን ስፍር ቁጥር የሌላቸውን የስጋ ምኞቶች በመንፈስ ቅዱስ የሚነዳው ማንነት ያሸንፋቸዋል። ማንኛውም ፍላጎት ለመንፈስ ቅዱስ ተገዢ ይሆናል ማለት ነው። ሰው ወደ እርጅና ከሚገሰግስ ይልቅ ፈጥኖ ወደ ብስለት ያድጋል የሚለው ዊግልስዎርዝ በክርስትና የምንቆጥረው ዕድሜ ጥንካሬያችንን እንደማይወስነው ይናገራል። ይልቁንም ወሳኙ ከእግዚአብሔር መንፈስ ጋር ያለን ኅብረት ነው። ዊግልስዎርዝ በመንፈስ ስለሚመራ ሁሌም ነገሮችን ይቆጣጠር ነበር። በትክክለኛው ቦታ፣ በትክክለኛው ጊዜና በትክክለኛው ሁኔታ መገኘት መቻሉም የሕይወቱን እድገት ፍንትው አድርጎ ያሳያል። በመንፈስ የተሞላው ሰው ኑሮው እንደ መዝናኛ ሲቆጠር፣ ያ ያልሆነለት ሰው ግን ቢሳካለት እንኳ እንደ ውድቀት ይቆጠራል ባይ ነው። የዊግልስዎርዝ በመንፈስ መመላለስ ጠቀሜታው ለውጊያ ብቻ አልነበረም። በአገልግሎቱ ያላመነው ኃጢአቱን እንዲናዘዝ፣ አምኖ በሽንፈት የሚመላለሰው ደግሞ አቋሙን እንዲቀይር የሚያስችል ሞገስ ነበረው። በዚህም ብዙዎች ተጠቅመዋል። ስለዚህም አስረግጦ ሲናገር እንደ ችቦ መሆን አለብን። የምንሄድበትን አካባቢ ሁሉ ልናጸዳና የክፉን ኃይል ልናባርር ስልጣኑ አለን ይል ነበር። ዊግልስዎርዝ ነቀፋ የሚበዛበት ሰው ነበር። ስሚዝ ዊግልስዎርዝ ነቀፋ የሚበዛበት ሰው ነበር። ይሁንና ሁሌም በቃሉ መሰረት ላይ የሚመላለስና ማንነቱን በተግባር ያሳየ ስለሆነ አይቀበለውም። ዓላማው ግን እያሳመነ መኖር ሳይሆን ለሰዎች መድረስ ነው። ሙገሳም ወቀሳም ጫፉን አይነካውም። እኔ በማየውና በምሰማው የምነዳ አይደለሁም፣ ነገር ግን በእምነት እራመዳለሁ ይል ነበር። ዝግጁ ሁኑ መንፈስም ይሙላባችሁ የሚለው ስሚዝ ዊግልስዎርዝ ቃሉን ተደግፎ ይህንኑ ያብራራል። የሥራ አጋጣሚ ወደኛ ሲደርስ እኛ የምንዘጋጅ ከሆነ መተላለፋችን ነው። እየጸለይን ቢሆን እንኳ ያ አጋጣሚ ማለፉ አይቀርም። ለመዘጋጀት የምንተጋ ሁሌም የተዘጋጀን ሰዎች መሆን ይኖርብናል። የዚያን አጋጣሚ ጭራ ለመያዝ ሌላው በመንፈስ መሞላት ነው። ይህም ሙሉ በሙሉ በመንፈስ ዘይት እስክንረሰርስ የሚቀጥል ይሆናል። ያን ጊዜ እያንዳንዷ ጅማት ለመቀጣጠል ጊዜ አይወስድባትም። በሚገባ የሚታሸው ማንነታችንም ክርስቶስን ወደ መምሰል ይገሰግሳል። በዊግልስዎርዝ አተያይ የእግዚአብሔር ባሪያ ሊሆን የሚወድ ሊያደርጋቸው የሚገቡ አንዳንድ ዝግጅቶች አሉ። ሺህ ጊዜ ቢዘጋጅ ግን ያለ ቅባት ዋጋ የለውም። ለማንኛውም ክርስቲያን አንቀሳቃሽና ኃይል ሰጪው ሚስጥር መንፈስ ቅዱስ ነውና ይህን የማይረዱ ወይም ቸል የሚሉ ክርስቲያኖች በእርሱ አመለካከት ስፍራ የላቸውም። ውድ የቻናላችን ቤተሰቦች፣ በታላቁ የእግዚአብሔር ሰው የሕይወት ታሪክ ዙሪያ ያዘጋጀነው የዛሬው ቪዲዮአችን ይህንን ይመስል ነበር። የዚሁን ታሪክ ክፍል 4 በቀጣይ ቪዲዮ ወደ እናንተ ይዘን የምንመጣ ይሆናል። እንደተለመደው ከዛሬው ቪዲዮ ምን እንደተማሩ በ comment መስጫው ቦታ ላይ በማስቀመጥ ተሳትፎውን ያሳዩ። ቪዲዮውን like እና ለወዳጆች share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን ተጭነው all በማለት እንደዚህ ያሉ አስተማሪ ፕሮግራሞች፣ ሕይወት ለዋጭ ትምህርቶች፣ ዝማሬዎችና የጸሎት ጊዜያት በየዕለቱ እንዲደርሶ ማድረግ ይችላሉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Holy Tube ኢትዮጵያ YouTube channel። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy Tube ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።